ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ጋር እንገኛለን። አለማየሁ ገላጋይ፣ እንዴት ሰነበት?
እንደምን ሰነበትሽ ማዚ?
አለማየሁ፣ ዛሬ የምንወያየው ዮሐንስ አድማሱ በቀኝ ጌታ ዮፍታሔ ንጉሴ ስራዎች ላይ ያሰናዳውን ጽሁፍ በዶክተር ዮናስ አድማሱ የአርትዖት ስራው ተሰርቶ በታተመው መጽሐፍ ላይ ይሆናል። መቼም ቀኝ ጌታ ዮፍታሔ ንጉሴ ታሪክ ላይ እና ስራ ላይ የተመሰረተው ጽሁፍ ከአማርኛ ጋር እንደገና እንድንገናኝና እንድንተዋወቅ አድርጎናል ማለት ይቻላል። ከአማርኛ ቋንቋ ጋር
የዘመድ ባዕድ አረገን፣ አዲስ አጨባበጠ ነው። የቀኝ ጌታ ዮፍታሔ ንጉሴ አጭር የሕይወቱና የስነ ጽሁፍ ታሪክ ነው የሚለው። ከዚህ መጽሐፍ ውስጥ ብዙ ነገር ነው የተማርኩት። ማለት እንደ ቅርስ የሚታይ ነው ለስነ ጽሁፉ በይበልጥ። እንግዲህ የጻፈው ዮሐንስ አድማሱ አይደል? አሰናኝ ነኝ የሚሉት editor ዮናስ አድማሱ ናቸው። አይነቱ ያው የሕይወትና የጥበብ ሂስ ነው፣ biocritique እንደሚሉት ማለት ነው። የገጽ ብዛቱ 320 ነው። ዋጋው 114። አሳታሚው የአዲስ አበባ ዩኒቨርሲቲ ፕሬስ ነው። አስተዋውቀ ነው በዛው እንቀጥል ለማለት ነው። እንግዲህ የሶስት ግዙፋን ጉባኤ ነው ይሄ መጽሐፍ። ሶስት ግዙፋን ስነ ጽሁፍ ውስጥ የተሻለ የተሻለ ቦታ ያላቸው ቀኝ ጌታ ዮፍታሔ ንጉሴ ያሉ በዮሐንስ አድማሱ ይደምቃሉ። በቀኝ ጌታ ዮፍታሔ ንጉሴ ውስጥ ደግሞ ዮሐንስ አድማሱ አለ። እሳቸውን በመሄስም በማጠናከርም እና በመተርጎም ጭምር ምን ለማለት እንደፈለጉ በዘመኑ ውስጥ ሲተጣጡ፣ ለምሳሌ የዘመን ፖለቲካ ወይም የአስተዳደር ጉዳይ ይመጣና የእሳቸውን ቲያትር በሌላ መንገድ ሲመለከት አይመስለኝም ብሎ የራሱን ሁሉ interpretation ትርጓሜ ያቀርባል። በዛ ውስጥ ግን የምናየው በይበልጥ የዮሐንስ አድማሱን ጉልበት ነው። የዮሐንስ አድማሱ ነው ቀኝ ጌታ ዮፍታሔ ንጉሴን የበለጠ እንዲታዩ እንዲገኑ ያደረጋቸው፣ የቃላት ብቻ ሳይሆን የሀሳቡም ጭምር። በዮሐንስ አድማሱ ወደ መታየት የተሸጋገረ ቀኝ ጌታ ዮፍታሔ ንጉሴ ብቻ አይደለም፣ ፍቅር እስከ መቃብርም ጭምር በዮሐንስ አድማሱ ነው ለመታየት የተቻለው። መጀመሪያ እሱ አይቶ ሲያሳየን ነው የባነን ነው እንዲህ ነው እንዲህ መጽሐፉ ያልነው። የበዓሉ ግርማም ራሱ እስካሁን እንደዚህ ወደ ሰው ውስጥ እንዲገባና የሰው ሀብት እንዲሆን ያደረገው ከአድማስ ባሻገርም ዮሐንስ አድማሱ ነው። ጉልበቱ ይታወቃል። እነዛን አይቼ ቀኝ ጌታ ዮፍታሔ ንጉሴን ደግሞ እንዴት አስተዋወቀን የሚለው አጓግቶኝ እንደወጣ ነው ቀድሜ ያነበብኩት። በጣም ጥሩ ስራ ነው ብሎ የምናልፈው አይደለም። እስቲ እንግዲህ እነዚህ ከሶስት ግዙፋኑ ውስጥ በይበልጥ ዮሐንስ አድማሱንና ቀኝ ጌታ ዮፍታሔ ንጉሴን ብንዘክር ጥሩ ነው። ለመዘከሩም ምክንያት አለን ለማለት ነው። እንግዲህ ዮሐንስ አድማሱ ከዚህ ዓለም በሞት ሲለይ ሐምሌ ውስጥ 1969 ዓመተ ምህረት የ38 ዓመት ሰው ነበር። ጎልማሳ ልንል እንችላለን። ስለዚህ ዛሬ እንደ ዝክር እንደ ጠበል ጠዲቅም ቢታይ ጥሩ ነው የምንወያየው ለዮሐንስ አድማሱ። አዎ በደንብ በደንብ። እና ዮፍታሔ ሐዘን እንጉርጉሮ ጽፏል። እንግዲህ ደግሞ አንዳንድ ግጥምጥሞሽ አሉ። እኔ መጽሐፍ ውስጥ ሳገኛቸው ደስ የሚሉኝ መጽሐፍ ውስጥ ተዘርተው ነው እንግዲህ የምናገኘው። የመጀመሪያው 1931 ላይ እንግዲህ ዮፍታሔ ንጉሴ የሐዘን እንጉርጉሮ ጽፏል። ለብላቴን ጌታ ህሩይ ወልደ ሥላሴ ስደት ውስጥ እንዳሉ ሲሞቱ ለሳቸው የጻፈው የሐዘን እንጉርጉሮ አለ። እሱን እንመልከተው እስቲ። እንግዲህ ምን ይላል? ሰውን ሰው ቢወደው አይሆንም እንደ ራስ፣ ታመህ ሳልጠይቅህ መቅረቴን አትውቀስ፣ ባውቀው ነው ተመጣሁ እንደማልመለስ፣ ይማርህ መሐሪው እስትመጣ ድረስ የሚል ነው። ይችን ዮሐንስ አድማሱ ምን ይላታል? ክት መዝሙር ይላታል። Sonnet ለማለት እንደሆነ አላቅም። ክት መዝሙር ይላታል። የራሱ ለራሱ ነው። እንደውም ምንድን ነው የሚለው ዮሐንስ አድማሱ? ይቺ ግጥም ብላቴን ጌታ ህሩይን ሳይሆን ራሱን ነው የሚመለከተው ይላል። አዎ፣ ዮፍታሔ ራሱን ከ8 ዓመት በኋላም እንደ ትንቢት ሆኖ ደርሷል እቺው ነገር ማለት ነው። ይማርህ መሐሪው ምናምን የሚል ነው። እንግዲህ ዮሐንስ አድማሱ ይቺን አለና ለዮፍታሔ ንጉሴ ደግሞ እስኪ ተጠየቁ ውስጥ ተወርዋሪ ኮከብ የምትል 10 ገጽ፣ እንደውም ረጅም ነው በጣም፣ 10 ገጽ የዝክር ጽፏል። 1954 ነው አንዳንዱ የሚለው፣ አንዳንዱ 52 ዓመተ ምህረት ጻፈ ነው የሚለው። እና ተወርዋሪ ኮከብ ጭው ግጥም እዚሁ ተቀንጭባ መጽሐፉ መግቢያ ላይ ያለች ገና መንደርደሪያው ላይ ማለት ነው። ምን ይላል? ተወርዋሪ ኮከብ እንደ ወደ መጨረሻ ላይ እንሄድና ምንድን ነው የሚለው? የሚያውቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ ብሎ ነው የሚዘጋው እዚች የተቀነጨበችው ላይ። ይችኑ ደግሞ ደበበ ሰይፉ ለዮፍታሔ ንጉሴ ሳይሆን ለራሱ ለዮሐንስ ነው ይላል። አዎ እንግዲህ ብድር በምድር ሲሆን ነው ማለት ነው። አንድ ጥናቱ ላይ ምን ይላል? ዮሐንስ አድማሱን አስመልክቶ የሰራው ስራ ላይ እኒህ መስመሮች ከዮፍታሔ ይልቅ ራሱ ዮሐንስን ይበልጥ ይገልጡታል። በእርግጥ የመቃብሩ ድንጋይ ላይ ሊቀረጹ የሚገቡ ናቸው ይላል። እንግዲህ ያው እየተወራረሰ መጣ ማለት ነው። የዮፍታሔ ንጉሴን ጉዳይ ያየበት አቅጣጫ በደበበ ሰይፉ ደግሞ እንዲታይ ያደርጓል። እንግዲህ እንዘክራለን ብለናል ዮሐንስ አድማሱና መስከረም 8 1929 ዓመተ ምህረት ነው የተወለደው። አሟሟቱ ሰኔ 3 1969 ዓመተ ምህረት ነው። ሰኔ 3 አካባቢ 69 አረፈ ነው። እንግዲህ በዚህ መሀል ኮከበ ጽባህ ተምሯል። ደሴ ወይዘሮ ስህን አስተምሯል። እንዲህ እንዲህ የሚሉ እነዚህ ነገሮች ሁሉ መጽሐፉ ውስጥ በአሰናኙ በዮናስ አድማሱ ቀርቧል። እና እነዚህን ስንመለከት አንዳንድ ጥያቄዎች እንድናነሳ የሚያደርገን ነገር አለ። ለምሳሌ ወደ አሜሪካ ሄዷል። 2 ዓመት ተኩል እስኪ ተጠየቁን ሲጽፍ በቅጣት ወደ ደሴ ተዘዋወረ እዛ እንዲያስተምር አንድ ዓመት ካስተማረ በኋላ ወደ አሜሪካ ነው እንዲሄድ የተደረገው። እዚህ ላይ ምንድን ነው የሚሉት ዮናስ አድማሱ 2 ዓመት ተኩል ከተማረ በኋላ አቋርጦ መጣ ነው የሚሉት። ለምን አቋርጦ መጣ? የመጀመሪያው ጥያቄ ነው። ይችኑ ጥያቄ አባቱ ልክ ከሞተ ከአንድ ወር በኋላ ጎህ መጽሔት ላይ የሰጡት interview አለ። ጎህ መጽሔት ያጠናቀራት ዘገባ አለች። እንደ ዝክር አድርጎ ነው ለዮሐንስ አድማሱ። እዛ ምንድን ነው የሚለው? ከፕሮፌሰር ውልፍ ሌስሎው እኛ አማርኛ መዝገበ ቃላት የጻፉት ጋር በስርዓተ ትምህርትና በሴም ቋንቋዎች ምርመራቸው ባለመስማማት ነው የመጣው። እንግዲህ ወገንተኝነቱን ተመልከቺ፣ ትምህርቱን እስከ ማቋረጥ ድረስ ማለት ነው። ምን ማለት ነው ይሄኛው? እኛ እንግዲህ እየተጠቀምንበት ነው ያን dictionary። በምንድን ነው አሁን እንግዲህ ያው የሚቀረን ማለት ነው ክፍተት። እነዚህን ክፍተቶች ዮሐንስ በምንድን ነው ያልተስማማው? የሆነ ጉድለት አይቶ ነው። የሴም ቋንቋ ጥናታቸው ምርምራቸው የእኚህ የሌስሎው ምርምር በምን ባይስማማው ነው ተከራክሮም ለማሳመን ሞክሮም ለማመን ሞክሮም አልሆን ብሎ ትምህርቱን አቋርጦ እንዲመጣ ያደረገው? ይሄ የሚያጠያይቅ እና ወደፊት ምናልባት የሚያጠኑ ሰዎችም ሊከታተሉት የሚገባው ነገር ይመስለኛል። ዝም ብለን ማለፍ የለብንም። ምክንያቱም እሱ ያልተስማማበት ነገር በይበልጥ ከሌስሎ ይልቅ እሱ ነው የሚያቀን ዮሐንስ አድማሱ ያልተስማማበት የሆነ ሕጸጽ ቢኖረው ነው ስራው። ስራው ደግሞ አሁን ወደ ትውልድ ውስጥ እየገባ እኛም እኮ ከዛ ውስጥ የእሱን ጥናት ምርምር እየተጠቀምንበት ያለ ነገር ስለሆነ ይሄ ነው የቤት ስራዎቻችን። ከውጭ የሚመጣውን እንዳለ ከመቀበል ይልቅ መርምሮ ሕጸጾቹን፣ ድክመቶቹን፣ ቀረነቶቹን የማሳወቅ ስራ የእኛ ነው ማለት ነው። ከዛ የማስተማርም ስራ አለ። ወደ አለማያ ሄዷል። እንግዲህ እድገት በህብረት የእውቀትና የስራ ዘመቻ ላይ ነው ያረፈው።
በድንገት ነው ያረፈው።
በድንገት ነው ያረፈው። የሳምባ ነው ይላሉ። መጥቶ ሲመረመርም እንደዚህ መርዝ ነው የሚሉ አሉ። ያው ተጋጪና እንትንም ስለሆነ በሁሉም ነገር እንዲጠረጠርም ያደረገው አንድ ቦታ ላይ ለማረፍ ያቃተን በአሟሟቱ ላይ የነበረው ባህሪ ነው። የነበረው ባህሪ ተጋጪ ነው። ለመሰለው ነገር ወደ ኋላ አይልም። እንደውም ደበበ ሰይፉ ምን ይላል? የኋላ ስም ነው ሁሉ ነበረው። የአንተን መጣ እንግዲህ እዚህ ሚዲያ ላይ የማናነሳው የአንተን መጣ ይሉታል አለ። አዎ። እና ያንን ሁሉ ችሎ ነው በየሄደበት ሁሉ ይጋጫል። Even አለማያ
አለማያ ከባድ ነው። እንደውም የሚጽፋቸው
ከባድ ነበር። ይሳደባል ክፉኛ። እንደውም የተማቺ ነው እንደምናውቀው ነው እንግዲህ የኛ አማርኛ ባለቅኔ ምናልባትም እንደውም እኔ የሚመስለኝ ከዮፍታሔ ጋር አስማምቶት የዮፍታሔን ስራ በደንብ እንዲመረምርና በጥልቅ እንዲሄድበት ያደረገው ባህሪያቸው መግጠም ነው። እንደው ቀለል አድርገን ብንወስደው ምንድን ነው ወዬ ለራሴ የሚል ነው ይመስለኝ። የእሳቸውን ጥናት ሲያጠና ተመሳሳይ መንገድ ላይ ስላለ ወዬ ለራሴ አይነት አንዳንዴ የሰው ቀብር ላይ ሲሄድ ለራሱ የሚያለቅስ የለ የእሱ አይነት የሚመስል ነገር ነው ያለበት። ምናልባት ይህንንም ተመልክቶ ነው ደበበ ሰይፉ የስራዎቹን revise ሲያደርግ ያቺ የተወርዋሪ ኮከብ የምትለው ወደ እሱ እንድትመጣ ያደረገት እና ተማቺ ነው ብለናል። ግጥሞች፣ ቅኔዎቹን ምኑ ምኑ ስትመለከቺ ወደ ኋላ የሚልበት አይታወቅም። እነዚያ የእርሻ ኮሌጅ እንግዲህ አለማያ ሄዶ ምንድን ነው ብሎ የገጠመባቸው የእርሻ ኮሌጅ ሰዎች ሊቆቹ በሙሉ እንደተኙ ናቸው፣ አልተነሱም አሉ።
እናንተ ዘበኞች ተግታችሁ ጠብቁ አይታወቅምና መቼ እንደሚነቁ ይላል። እንግዲህ ይችን ያነበበ የእርሻ ኮሌጅ መምህር ቢጠምደው አለሁ አለሁ።
ምንም አይገርምም። ደግሞ የጊዜው አለማያ ኮሌጅ ኦክላሆማ ዩኒቨርሲቲ ስር ሆኖ እንደሚወራው ከሆነ በጣም ብዙ የእርሻ ምርምር የሚደረግበት ነው። ወተት እንኳን እንደ ውሃ በቧንቧ የሚከፋፈልበት ነው ይባል ነበር።
ምን ይላል ደግሞ እዛው ግጥም ላይ?
ስጋችሁን ጠቅማችሁ ተዋችሁት ነው እንግዲህ። በሌላ በኩል ደግሞ የተማሪ ንቅናቄ ነበር።
እውነት ነው።
ብዙ
ወደዛም ሊያስገባ ነው። 4 ዓመት ሙሉ ያላወቅኩትን ዘንድሮ ግን ገባኝ በማርቆስ ዘመን፣ በተለይ የከብቶቹ ቦታ መሆኑን። አልተጋጨም ማለት አይቻልም፣ ይጋጭ ነበር። በጣም እንትን ነው። የበለጠ ከነዚሁ ውስጥ ደግሞ አንጥረን የምንወስዳቸው በይበልጥ በዚህ ዘመን ትንሽ ሳሳ ብሎ የሚታይ ነገር አለ። ለሕዝብ የመቆርቆር፣ ለሕዝብ በሚል የሚያነሳቸውን ነገሮች እስከ እላይ እስከ ፈጣሪ ድረስ ሄዶ ሲሟገት የምናይባቸው ስራዎች አሉ። ፈጣሪ ብቻ ሳይሆን ሰውን ለሰው ነው። እንግዲህ እኔ እንደውም አንዴ ሰው ስንቁ ሰው ትጥቁ ብዬ በጻፍኩበት ላይ ምንድን ነው የሚለው? ልክ እንደ ገበያ የሰው ጉዳይ የሞላበት ነው ግጥሙ እና ሰው ራሱ የመጣበት ነው እንጂ ዝም ብሎ የሌላ ነገር ላይ አያተኩርም። ግጥሞቹን በሙሉ ስናይ ሰው ነው ማዕከል አድርጎ የሚነሳው። እነዛን ሰዎች መሰረት በማድረግ ነው ግጥሞቹን በሙሉ ሲሰራ የምንመለከተው። ሌላ ይቅርና ሀገሩን፣ የሚወዳትን ሀገሩን እንኳን በሰው ነው የሚመስላት እንጂ ሀዘንተኛ እናቴ ነው የሚላት፣ ወደ ሰውነት ያወርዳታል እናትነቱን በመግለጽ ማለት ነው። እና እንደ ሌሎቹ እንትን አላለም። ለምሳሌ የፔርሺያው ባለቅኔ ሳዲ ምን ላይ የደረቀ አሮጌ እንጨት የጭብጥ ጥያቄ ማለት ነው። Dry old stick የሚለው አለ። Dry old stick እንግዲህ የእሱ ጭብጥ ከሰው ውጭ ነው። እንግዲህ የደረቀው ያ አሮጌው እንጨት ሁሉ ጭብጡ ነው። ለዮሐንስ አድማሱ ግን ሌላ ጭብጥ የለውም። ሰውና የሰው ችግር፣ የሰው ጉዳይ ላይ ብቻ ነው የሚያተኩረው። ቪንሰንት ቫንጎግ እንደው ዝም ብለን ጥቅስ አበዛን እንጂ ምን ይላል? "There is nothing more artistic than to love people" ይላል። ሰውን ከማፍቀር በላይ ምንም የሆነ ጥበብ ጥበብ የሚባል ነገር የለም። ለዮሐንስ አድማሱ ልኩ ነው ይሄ። ሰውን ማፍቀሩ ነው ለሱ ጥበቡ፣ ከዛ በላይም የለም። እነዚህም በመመልከት እንግዲህ ያቺ ጎህ መጽሔት ላይ አባትየው አቶ አድማሱ ኃይለማርያም የሰጡት አስተያየት አለ፣ በጣም ልብ የሚነካ። ማለት እኔ አባቱ ብሆንም፣ የወለድኩት ብሆንም፣ ለሰው ባለው ክብር፣ ለተገፊዎች ደግሞ ባለው ተቆርቋሪነት አከብረዋለሁ፣ እንደ ታላቅ ያየዋለሁ ነው የሚሉት። ይሄ ትልቅ ሽልማት ነው ማለት የተረዳ ሰው እንግዲህ አባት ደቀ መዝሙር ሲሆን ማለት ነው።
በጣም።
በእኛ ባህል የተለመደ አይደለም። ይከተል እንጂ ከኋላ ዱላ ይዞ መብራት ይዞ ያብላ። በዛ ዘመን በይበልጥ መብራት ይዞ ልጅ ያበላል እንጂ አባት አያበላም። እና ልክ እንደ ታላቅ ሲቀበሉት ስትመለከቺ የበለጠ ከሳቸው የቀረበው የለም፣ የሚረዳውም የለም። ተገቢ ስፍራና ቦታ ነው የሰጡት ማለት ትችያለሽ። እኛስ አካባቢ የሚለውን ነው። የቀኝ ጌታ ዮፍታሔ ንጉሴን መጽሐፍ ሲጨርስ እንዲህ ነው የሚለው። ምን ተጠቀምንበት? የእሱን ያቺ ወላዲቷ ምናምን እያለ ኢትዮጵያን የሚያሞግስበት ቦታ አለ አይደል? እንደሱ አላት፣ እንደሱ አላት። መጨረሻ ላይ ዝም ብሎ ባዶ ክፍል ውስጥ ሞት አይደል? ምን አገኘ? ሌላ ይቅርና ሀሳቡን እንኳን ወርሰን የምናራምድበትን ሁኔታ አልፈጠርንም ነው የሚለው። ይሄም ጉዳይ እሱኑ ነው የሚመለከተው ዮሐንስ አድማሱ። እንግዲህ ያው የተመለከተው ወይ ለራሴ ስለሆነ በዛ ውስጥ እናጠቃልለው እንችል እንደሆነ።
መቼም በአማርኛ ስነ ጽሁፍ የትምህርት ክፍል ውስጥ ሌላው ደግሞ የአማርኛ ቋንቋ መማሪያ የሚለው፣ የዩኒቨርሲቲ ተማሪዎች መማሪያ የሚለው መጽሐፉ ደግሞ ያልታተመ ነው። እሱ እንዲሁ በ stencil ነገር የተባዛ ይመስለኛል። አለማየሁ አይተኸው ከሆነ?
እኔ አላየሁም። እንግዲህ
በጣም ረቂቅ ነው እሱም ራሱ። እና ዮሐንስ የቋንቋ ችሎታው፣ የክህነት ትምህርት ውስጥ የነበረው እውቀት በጣም ጥልቅ ነበረና ሲሳለቅበትም ታያለህ እኮ ሰይጣን ሰለጠነ በሚለው።
አዎ፣ በሁሉ የሚጋፋበት መንገድ ወደ ኋላ የሚል አይደለም። ከያዘው አቋም አንጻር ስንመለከት ቅድም ወደ ሰማይም እኮ ወጥቶ ይሟገት የለም፣ አይጋፉት ጠላት ከሰማይ ተሰቅሎ ነው የሚለው። እንደውም እኮ በቁመናዬ ሳልቅ በርኖሴን አድሎ በበርኖስ አድሎ አጅሎ እንደማለት ይሆን፣ እኔ ነኝ እንጂ እኮ የእግዚአብሔር ግዳይ ምርኮ ነው የሚለው። እንግዲህ እስከሚጋጨው ምድር ላይ ያሉትን መከራዎች በማየት ነው እና በይበልጥ መሪዎቹ ለዚህ ኃላፊነት ሊወስዱ ይገባል እያለ ይበሳጫል ነው የሚሉት አባቱ።
ስለዚህ እንግዲህ ይሄ እነዚህ ምናልባት መጽሐፉንም ስንመለከት ዮፍታሔም በዮሐንስ፣ ዮሐንስን በዮፍታሔ እያተካካን ልንመለከት የምንችልበት እድል አለ ብዬ አስባለሁ።
እንግዲህ ዶክተር ዮናስንም እዚህ ውስጥ ማንሳት ይገባል። አለማየሁ፣ ሁለቱ ላይ ብቻ አተኮር።
ያስፈልጋል፣ ያስፈልጋል። እንግዲህ ይኸውልሽ ይኸው ሶስት ታላላቅ ናቸው። ይሄ መጽሐፍ መጽሐፍ አይሆንም ነበር በሳቸው እጅ ባይሆን። እያንዳንዷን ነገር ከቁጥር ጀምሮ አማርኛ ቁጥርን በአረብ ቁጥር እየተኩልን በደንብ በምናውቀው፣ በእያንዳንዱ ጉዳይ ላይ ደግሞ footnote ኦቹ የሚገርሙ ናቸው። Footnote ኦቹ ብቻ አይደለም፣ ትዳር ሲሉ በዛን ጊዜ አሁን አባቱና እናቱ ሲጋቡ የነበሩት ትዳር የተክሊሉን ምናምኑን የተክሊሉን ምኑን ምኑን ጠይቀው ማለት ነው አሟልተው በዛ ውስጥ እንዲቀርብ አድርገዋል። እኛ ግር እንዳይለን ነው። በተክሊል አገቡ፣ እኛ ጋር የቁንጽል እውቀት አይደል ያለው፣ ስርዓቱን ሁሉ ምኑን ምኑን አሟልተው በዛ footnote ም text ኡም ውስጥ በመክተት ብዙ እንደለፉ ያስታውቃል።
የቃላት መፍቻውም ራሱ።
ለአንድ 10 የቃላት መፍቻውን መዓት የሚገርም ነው። የግርጌ ማስታወሻ አለ፣ የህዳግ ማስታወሻ ነው የሚሉት እሳቸው። መፍትሄ ቃላት አለ፣ አባሪዎች አሉ፣ ማጣቀሻዎች አሉ። እነዚህ ከአባሪዎቹ ጋር እንኳን ሲታይ እኔ አሁን ቁጭ ብዬ ቤቴ አይደል የምሰራው፣ ሄጄ የማገኝበት እድል ብዙ የለም። አፈወርቅ ገብረ ኢየሱስን በኢያሱ ላይ የጻፉትን ሙሉ ግጥም ያገኘሁት እዚህ አባሪ ውስጥ ነው። ይሄ ትልቅ ጥቅም ነው። ከእንትን ውጭ እንግዲህ እሳቸው ትኩረት ከሰጡበት ውጭም የሚሆን የአባሪ ትብብር አለ። ጥናት ለሚያደርግ ሰው አጥቼው ቁንጽል ቁንጽሉን ተበታትኖ በየመጽሔት መጽሐፍ ውስጥ ያገኘሁትን ነበር የምጠቀመው። አሁን ሙሉውን እንግዲህ እጄ ገባ።
አሟሉልህ።
ስለዚህ ሳይታወቅ እንዲሁ የጎደለበት አጥኚ የሚያሟላው ብዙ ነገር አሉ። ቃላቶቹ ራሳቸው መፍትሄ ቃላቶቹ የሚገርሙ ናቸው፣ ከኛ ውጭ የሆኑ፣ አንዳንዶቹም ደግሞ ባህላዊና ሃይማኖታዊ ተጽዕኖ ያለባቸው የቃላት መፍቻዎች ከስራቸው እንዴት እንደሚባዙ አንዳንዴ 20 30 መስመር ይሆናል አንዱ ቃላት ራሱ ሲፈታ፣ እና እሱን ሁሉ መጨመር ምናልባት ለዚህ ስነ ጽሁፍ አንቺ እንዳልሽው ከአማርኛ ጋር የመተዋወቅ እድሉን ነው ያገኘ ነው ለማለት ይደፈራል። ይሄም ደግሞ ብዙ በዮናስ አድማሱ ትጋት ነው። የዮናስ አድማሱ ተሰጥኦ ያላቸው ሰው እንደሆኑ ያወቅኩት በቅርብ ነው። አንድ ጊዜ የሆነ ስብሰባ ላይ ሲያነቡ ነው እንግዲህ፣ እኔ ብዙ ቅርርብ የለኝም እና ሲያነቡ ሳይ የሚያነቡት ንግግር ነው አድርጎ የተባሉት፣ ንግግሩ art ነው ራሱ። ሰለመን ነው የሚሉት እሳቸው። ሰለመኑ እዛ ውስጥ ምኑ ምኑ የሚገርም ነው ሲናገሩ። ያችን እንደምንም ብዬ አስቀረሁ ንግግራቸውን ብቻ ከዛ ስብሰባ በቃ ምን አረጋለሁ ብዬ ወጣሁ እሳቸው ከተናገሩ በኋላ። እና ከዛ በኋላ እየረዱኝ በተለያዩ ሰዎች ማለት ነው የእሳቸውን ጥናቶች ለማግኘት ሞከርኩ። የሚገርም ነው ጥናቱ። አጠቃላይ የሆነውን የአማርኛ ጥናት የዩኒቨርሲቲ ውስጥ የሚቀርቡ የ dissertation ምናምን አሉ አይደል paper ኦች፣ የእነሱን አውድ ሁሉ ነው የቀየሩት። Form ኡን ራሱን form ኡን ትተውት art እንደ መጽሐፍ አድርገው ነው ጥናት ሳይሆን የሚያቀርቡት። ለምሳሌ አስረኛ እንኳን የምትላለች በፍቅር እስከ መቃብር ላይ የተሰራች ናት። እሷን ስትመለከቺ ያ ሁሉ ገጽ አስረኛ እንኳ በምትለው ቃል ላይ ብቻ ተመስርተው ነው ከፍቅር እስከ መቃብር ውስጥ አውጥተው ከግራ ከቀኝ እንዴ አንድ ቃል በዚህ ሁሉ ጥልቀት ሊተነተን ይችላል ወይ ብዬ ራሴን እንድጠይቅ ነው።
በዚህ ሁሉ ጥልቀት
አንዳንዴ እኮ አንድ መጽሐፍ ይዘን 5 ገጽ ነው የምንጽፈው በመከራ ያ ሁሉ እድል እያለና አስረኛ እንኳን ዘጠነኛ እንኳን ነው ምናምን ነው የሚሉት።
በስንት በመከራ
ወይዘሮ ውድነሽ በጣሙ እንዲያገቡ ቄሱን እንትን ሲሏቸው እንደው ሞቶብኛል ሁለትም ሶስትም እንደገና ደግሞ ምናምን አይ ዘጠኝስ ቢሆን ምናለ አስረኛ እንኳን ምናምን ይቺን ይዘው ነው እንግዲህ psychologically ወደ ስነ ልቦናም ውስጥ ይገባሉ።
በጣም የምትለው
የሴትዮዋን የቄሱን ሲደነጋገሩ ምናምን ያለውን ነገር በደንብ ይተነትናሉ። ይሄ ትልቅ ማሳያ ቅርስም ጭምር ነው ለተማሪዎቹ፣ ልብ ላለው ተማሪ ወደፊት የሚመለከትበትን አቅጣጫ ሁሉ የሚጠቁም እንደ ካርታ ያለ የሀሳብ ካርታ ያለ የሚታይ ነው እና ሶስቱ ግዙፋን ናቸው በዚህ መጽሐፍ ውስጥ።
ለአማርኛ ስነ ጽሁፍ በጣም ከፍተኛ አስተዋጽኦ በግዕዝ ከፍተኛ አስተዋጽኦ ነበራቸው እንግዲህ በየዘመናቸው።
ግዙፍ አዎ ያላቸው ምናልባትም ደግሞ link ኡ አሁን በፊት እንዳልነው ከአብነት ትምህርት ጋር ያለው ግንኙነት እየላላ እየላላ አይደል ሄደው። ምናልባት እነዚህ ሶስቱ የመጨረሻዎቹም ሊሆኑ ይችላሉ። ይችን ቅርስ ትተውልናል። በዚች እየተጠቆምን እንደዛች።
ቅድም አነሳኸው የዶክተር ዮናስን ከዚህ ከሳይኮሎጂ ጋር ከፍልስፍና ጋር የሚለው multidisciplinary የሆነው የስነ ጽሁፍ ጥናትን እንደገና ወደ አዲስ አበባ ዩኒቨርሲቲ የስነ ጽሁፍ ትምህርት ቤት እንደገና ይዘው የመጡ ማለት ይቻላል። አሁን ሲመጡ ዶክተር ዮናስና ይሄ ነው ትልቁ አስተዋጽኦአቸው ይመስለኝ።
በረዳት ፕሮፌሰር ቴዎድሮስ ገብሬ በኩል ይመስለኛል። ቴዎድሮስ ገብሬ መጽሐፉ ላይ interdisciplinary፣ ይሄ በይነ ዲሲፕሊነሪ ባለው መጽሐፍ ውስጥ ሲያመሰግናቸው ታያለሽ። ምናልባት ይችኛዋም ጥናት ትሆናለች እስከዛ ድረስ እንዲያድግ ያደረገው። Multidisciplinary ብሎ ነው እነሱ ያንን ሁሉ መጽሐፍ የጻፈልን። አዲስ አቅጣጫ ነው ለዩኒቨርሲቲውም ጭምር እኮ ነው። ዩኒቨርሲቲ እንደገና እንደ አዲስ እንዲዋቀር ያደረጉት የእነሱ ጥናቶችም ጭምር ነው። በይበልጥ የቴዎድሮስ ገብሬ ትኩረት አለመሰጠቱ ሁሉ ይሰማኝ ነበር። የአቅሜን ብዬ አንድ 3 ሳምንት ጻፍኩበት የዚህ የ interdisciplinary መጽሐፍ ላይ እንደው ትኩረት ቢያገኝ በሚል ነው። ማንም ትኩረት አልሰጠውም የሚል አቋም ላይ ስለደረስኩ ያኔ ዮናስ አድማሱ reflection ም ነው ቴዎድሮስ ገብሬንም ያጀገነው። በዛም አቅጣጫ በደንብ ገፍቶ ጠንክሮ እንዲገባ ያደረገውም የእሱ ነው። አንድ ውጤት አገኘን ማለት ነው።
እውነት ነው።
የግድ በወረቀት ብቻ አይደለም፣ በሰውም የተጻፈ ማግኘት አለብን። ለአማርኛ ስነ ጽሁፍ ቴዎድሮስ ገብሬን ማግኘት ትልቅ ጥቅም ነው ብዬ አስባለሁ። በራሴ የሚሰራቸው ወረቀቶች አሉ፣ ጽሁፎች።
በጣም።
በይበልጥ የአማርኛ ስነ ጽሁፍን ውጭ ላሉ journals የማስተዋወቅ ስራ በደንብ ብዙ እየሰራ ነው። አንድ ሶስት አራት ስራዎች እዛ ላይ የወጡም አግኝቻለሁ። አዳዲስ የሚወጡም አሉ ገና። እና ሰውም ማግኘት ትልቅ ነገር ነው። አጠገባቸው ቁጭ አድርገው በደቀ መዝሙር መልክ እየመሩም እየተከላከሉም ጭምር ይመስለኛል። ዝም ብዬ ሳይ እንደዚህ እንዲሆንም የሚፈቅድ situation የለም እና እነሱን ሁሉ ተከላክለው እዚህ ያደረሱ ይመስለኛል። አሁን አቅም አግኝቷል።
ጥሩ ነው በጣም።
ይተካል ብለን እናስባለን። እንግዲህ።
ይሁንለት። ሌላው እንግዲህ የአዲስ አበባ ዩኒቨርሲቲ ፕሬስን ማንሳት ጥሩ ይመስለኛል። የግድ የአዲስ አበባ ዩኒቨርሲቲ ፕሬስ በምርምር ስራዎች ላይ ብቻ ሳያተኩር እንዲህ እንዲህ ያሉ ስራዎችንም እያሳተመ እንድናነበው ማድረጉ በጣም ትልቅ አስተዋጽኦ ነውና አለማየሁ።
አዎ፣ ትልቅ ነው። ያውም editor ኦች ተመድበውም ጭምር ነው እኮ። አንድ የኔ መጽሐፍ እነሱ ጋር እንዲታተም እፈልጋለሁ። ዘርፍ ዘርፍ ያለውን ትሰጭና ከርክሞ ያወጡልሻል። Editor መድበው ምን ብለው የተለያዩ ጥሩ ጥሩ መጽሐፎችን በሙሉ አግኝተናል። አንዳንዴ ደግሞ የምንነቅፈውም እናገኛለን።
ይሁን።
ጥሩ ነዋ፣ ጥሩ ነው። መነጋገሪያም ይሆናል። ቤት እንዳለፈ የማታውቂው አንዳንድ መጽሐፍ እጅሽ ይገባል።
አንዳንድ
እንዴት እንዴት ቤት ቤት እያልሽ ብዙ ጥያቄዎች ይፈጥርብሻል መጽሐፉ እንጂ ወደ አንቺ የሚገባው ከእውቀት ይልቅ የሚጠይቅሽ ነገር ይበዛል። እዛ ውስጥ መሟላት ያለባቸው ነገሮች እያልሽ የምትጠይቂያቸው። የቀኝ ጌታ ዮፍታሔ ንጉሴን እንዴት እንዳያቸው ትንሽ እንመልከት። ዮሐንስ አድማሱ እንደው የገፋ ናቸው መሰለኝ።
በጣም ጥሩ ዮሐንስ ላይ ያተኮረ፣ ወንድማማቾቹ ላይ ያተኮረ።
ወንድም እንግዲህ ይኸውልሽ ሁለት ክፍሎች ናቸው ያሉት። አንዱ የህይወትና የጽሁፍ ታሪኩ ነው። 9 ምዕራፍ አለው። አንድ 211 ገጾች አሉት። ክፍል ሁለቱ ደግሞ መዝሙሮቹ፣ ስለመኖቹና ቅኔዎቹ ትልቅ ስብስብ ነው። በይበልጥ የቀኝ ጌታ ዮፍታሔ ንጉሴን በስራዎቹ ብቻ ለማየት ለሌላም ጥናት ጭምር ለመመልከት እነዚህ ጥራዞች መውጣታቸው በአባሪነት እንደውም እንደ አንድ ክፍል ሆነው መውጣታቸው ትልቅ ጠቀሜታ አለው። ዮሐንስ አድማሱም ሆነ የዮናስ አድማሱ ጣልቃ ገብነት ሳይኖረው ስራዎቹን እንዳለ የማስተላለፍ መዝሙሮቹን፣ ቅኔዎቹን እና ቲያትሮቹን ከነዛ ከቲያትሮች ውስጥ የተገኙትን ስለምን ይሏቸዋል እነሱ ስለምኖቹን በሙሉ ወደ ሰው ለማስተላለፍ መሞከር ቅንነትም ጭምር ነው። እኔ ብዙ አጥኚዎች አውቃለሁ እንዲህ አይነት ነገር ሲያጋጥም ይይዙና እነሱ የደረሱበትን ብቻ ይሰጡሻል። ከዛ ከየት እንዳገኙ እንኳን አይጠቁሙልሽም። አዎ ገና ስላላለቀ ጥናቱ የሚሉ ሰዎች አሉና ይችኛዋ አብሮ ደግነትም አለ ማለት ነው፣ ቅንነትም አለ አብሮ ይሄኛውን እንዲታተም መፍቀድ እና ለፍቶበታል። የዮፍታሔ ንጉሴ ዮፍታሔ ማለት ከፈተ ማለት ነው ይላል። ያው በግዕዝ እውነትም ከፍቷል። የስነ ጽሁፉን፣ የቲያትሩን፣ ከቅኔ ስነ እነዚህ መዝሙሮቹን ምኑ ብዙዎቹ ቦታ ላይ ጀማሪ ሆኖ ስትመለከቸዋለሽ ቲያትሩንም እንትን ሲል።
አለማየሁ፣ ምናልባት መጽሐፉንም ላላገኙት ዮፍታሔንም በደንብ ለማያውቋቸው ዮፍታሔ እንግዲህ መምህር ነበሩ። በሀገር ፍቅር
የሚኒሊክ ዳግማዊ ሚኒሊክ ትምህርት ቤት የአማርኛ የግዕዝ መምህር ነበሩ መጀመሪያ። ከዛ
የጊዮርጊስ ትምህርት ቤት ነው የሚባለው።
ያው የጊዮርጊስ ዳይሬክተርና አስተዳዳሪ ሆነዋል። ግጥሙንም ቲያትሩንም የጀመሩት እዛው ዳግማዊ ሚኒሊክ ትምህርት ቤት ውስጥ ሆነው ነው። የተፈሪ መኮንን ትምህርት ቤት ተማሪዎች አልተቻሉ በመዝሙር ጀማሪዎች ናቸው። ሁሌ እንደተደነቁ ነው ጃንሆይ ፊት እየቀረቡ ያቺ የፈጠረቻት መልካም ቅንዓት እንግዲህ እሳቸው ናቸው ወደ ግጥሙ ውስጥ እንዲገቡ ያደረጋቸው፣ የመጀመሪያዎቹን ግጥሞች እንዲጽፉ፣ ወደ መዝሙር ውስጥ እንዲገቡ።
ወደ መዝሙር
እንደውም እንደ አጼ ዘርዓ ያዕቆብ እሳቸውም ጉልድፍ ነበሩ። አፋቸው አይሰማም፣ እንደው በቃ ዜማ አይሆንላቸውም፣ ድፍንፍን ያለ ነው ዮፍታሔ ንጉሴ። እና የሚያስተምሩት በድጓ በያሬድ ምልክት ነበረ። ልጆቹንም እንግዲህ ልጆቹም ፈረደባቸው በያሬድ እንዲህ በሉ አጥኑ የሚሉበት ድምፅ የላቸውም። ስለዚህ በያሬድ ድጓ ነበር በምልክት ከፍ ዝቅ እንዲል እንትን የሚሉት፣ እስከዛ ድረስ ነበር ድምጻቸው ማለት ነው። ከዛ ቲያትርም እዛው ነው 1919 የጀመሩት። እንደውም ዮሐንስ አድማሱ ደስ ያለኝ ገለጻ ምን ይላቸዋል? በመናጆ ነው ቲያትር የጀመሩት ይላል። ሌላ ሰው ሲጽፍ መናጆ መናጆ ማለት ምን መሰለሽ፣ አንድ ከብት ለመሸጥ ከቤትሽ ስትወስጂ ብቻውን አይሄድልሽም። ስለዚህ አራት የማይሸጡ ከብቶች ይዘሽ ትሄጂና እሱን ሸጠሽ አራቱን ይዘሽ ትመጫለሽ፣ እንዳያስቸግር ነው። ያኔ ዮፍታሔ ንጉሴ በመናጆ ነው ለካ ቲያትር የጀመሩት። ከኋላ ከኋላ ከገበያ ደርሱም እሳቸው ግን ይመለከቱ ነበር፣ ያጠኑ ነበር፣ ያዩ ነበር። መጨረሻ መተርጎም ሁሉ ጀመሩ እኮ ከእንግሊዘኛ አሁን የመናጆ ሆነው ነው እንግዲህ።
ከፈረንሳይኛ።
ያችንም ትርጓሜዋም ላይ ብዙ አያውቁም ነበር የቋንቋውን፣ ግን አብረው አማርኛውን በማስተካከል በምናምን እዛ ውስጥ ነው እና expression ኑ ጠንከር ያለ ነው የዮሐንስ። እንደው አከበርኩ ብሎ ዝም ብሎ እንትን አይልም፣ በጣምም ዝቅ አይልም። ግን ለቦታው እንዳይጠፋን አድርጎ አሁን በሌላ መንገድ ቢገልጸው እኮ ይጠፋኝ ነበር።
መናጆ።
አዎ፣ የመናጆ ቲያትር ጸሐፊ ነበሩ እንግዲህ መጀመሪያ። ከዛ ነው ወደ ራሳቸው የመጡት። አንዲት ገለጻ አለች ሲጀምር እንግዲህ አሁን ለዚህ ዘመን እኔ አሁን እኔን ያስተማረኝ ነገር አለ ብዬ የማስበው አለ ስለ ዮፍታሔ ንጉሴ እና ስለ biocritic አጻጻፍ ራሱ፣ ስለ ስነ ጽሁፍ ላይ እንግዲህ በጣም እንጠነቀቃለን አይደለም?
ዮፍታሔ።
በሰው ላይ የምናተኩር ከሆነ እንደውም በሩ ላይ ቆመን የሰደብነውም ሊመስል ይችላል። አንዳንዴ የምንሰራቸው ስራዎች ላይ ተጠንቅቀን እንደውም ወደ ማክበሩና ወደ ማድነቁ አዘን ብለን ነው እንትን የምንለው። እዚህ ላይ ምን ይላል? ዮፍታሔ ንጉሴን እንግዲህ ሲገልጻቸው ነው። የዮፍታሔ ንጉሴ ብሔር ብሔረ ነገዱ ሀረጉ ሙላዱ ይላል። እንግዲህ ጎጃም ቅኔ የተቀኘበት ድጓ የተማረበት ምስጢር ያገመረበት ደብረ ኤልያስ ነበር። ጠይም ረጅም ጸጉረ ሉጫ መልከ መልካም። እንግዲህ እዚህ ላይ ይልኝ የቆንጆ ጠር ቀጭን ዠርጋዳ ጣተ መልካም ሽቅርቅር ጥዩፍ ኮከቡ ሚዛን ንፋስ ነበር ይላል። ይህ አሁን ቀዳዳ እንግዲህ ወደፊት ለሚያጠኑ ሰዎች ነው እንጂ እኮ ለእሱ ምንም ጥቅም የለውም። ይሄንን የሚገልጽልን ወደፊት ምን አይነት ሰው ናቸው። አሁን አንዳንዴ ይጠፋናል እኮ፣ የቅርቦቹም ጭምር እንኳን ምን አይነት እንደሆኑ ይጠፋናል። በዚህ መንገድ በቃላት ተገልጠው ቁጭ የሚሉበት ቦታ የለም። እሱ ብቻ ሳይሆን እዚህ ላይ የቆንጆ ጠር የምትለውን በተደጋጋሚ ሲያነሳት ይታያል። ግን የብልግና አይደለም እኮ፣ የብልግና አይደለም፣ ግን መታየት አለበት። ከሱም አልፎ እናቱ ወይዘሮ ማዘንጊያ ወልደሄር እሳቸውም እንደዚሁ ቅብጥብጥ ቆንጆ ቀልድ ጨዋታ ምናምን የሚያዘወትሩ ወይዘሮ ነበሩ ይላል። ይሄ እንግዲህ ለሕይወት ታሪኩም ስብራት ስላለው ነው ደጋግሞ የሚያነሳቸው እነዚህን ነገሮች። አንድ ከአገሩ የሚወጣው በእናቱ የተነሳ ነው። እናቱ ብዙ እንትን ስለሚባሉ፣ ስለሚታሙ፣ ምን ስለሚሉ ሀሜቱ አላስቀምጥ አለ። ጥይት ይሻላል ይላል ደግሞ ቅኔ ከሚያውቅ ሰው አሽሙረኛ፣ ቅኔ የሚያውቅ ሰው ሲሾሞር ደግሞ የሚያዳምጥበት መንገድ ጥይት ይሻላል፣ ጥይቱ እኮ ይድናል፣ ቆስሎ ይድናል ይላል። የቅኔ ግን እድሜ ልክ አይለቅም። ስለዚህ አገሩን ኤልያስን እስከ መጨረሻው ጥሎ ለመሄድ የተገደደበት መንገድ በዛ ምክንያት ነው የሚለው።
ይህንኑ ጉዳይ በጣም አሁን እኔን አስተምሮኛል ብዬ የማስበው ምንድን ነው፣ እነዚህ መጥፎ መጥፎ የሚመስሉ ከሰዎች፣ አሁን ስለ ሰዎች ምልአታ በምልአት አይደል ማየት ያለብን?
የባህሪውን አቀራረጽ ጭምር እኮ ነው። የሰውየውን ስብዕናውን
ስብዕናውንም ጭምር ነው።
ከምን ተነሳ፣ ይሄ አስተሳሰብ ከየት መጣ የሚለውን ነገር
ከየት መጣ ለማየትም ጭምር ነው። ለእኛም እንዲሟላልን ጭምር ነው። ዝም ብሎ ይሄ ነውር ነው፣ ይሄ ምናምን ብለን ብንተወው አስቸጋሪ ነው ነው የሚለው። እንደውም በህዳግ መዘክር ምን ይላል? በአጭሩ ቄሰ ገዘበ መንበሩ የሚባሉ ናቸው ይህንን የነገሩት በእናቱንም ምናምን ምናምን ወይም ዘይቤውን ትቼ ይላል፣ ያቀረቡልኝ እንደ ሰው እንጂ እንደ መልአክ ወይም እንደ ሰይጣን አይደለም። ዮፍታሔን ነው። ጭውውታችንም ዚቅ ጭብጥ ማለት ነው፣ እዚህ ላይ ነው። እኔም በዚህ ጥናት አማካኝነት ዮፍታሔ ንጉሴን ለአንባቢው ለማቅረብ የሞከርኩት የተቻለኝን ያህል እንደ ሰው ነው። አለ አግባቡ እንዳይወቀስ፣ አለመልኩ እንዳይወደስ፣ እንደ ግዑዝ እንዲታይ ነው ይላል። እንደ ግዑዝ ይታያል ማለት ምንድን ነው? ወደ ሀሳብ ደረጃ ሰውየው አድጓል። ሰውየው አይደለም አሁን እየተወያየንበት ያለ ነው፣ ሀሳብ ማለት ነው። አንድን ሀሳብ እንደምንተነትነው ዮፍታሔ ንጉሴንም ልንተነትነው ይገባል ነው የሚለው። የመመሪያም ጭምር ነው። ወደፊት በሚሰሩት እንደዚህ biocritic ም ሆነ ሌላ የሰው የህይወት ታሪክ ስንሰራ እንደው ዝም ብለን አላግባብም ማወደስ አላግባብም መውቀስ አይገባም። ትክክለኛ ሰውየው እንዲታይ እንደ ግዑዝ ማለት እንደ ሀሳብ በሀሳብ ደረጃ ከፍ ብሎ እንዲታይ መጣር አለበት የሚሰራው ሰው ማለት ነው። እስከ ዛሬ እኔ ሳላውቀው ልጠቀምበት ነበር ማለት ነው። እንግዲህ እንደዚህ አፍታትቼ አይገባኝም። ዘርዝርም ብባል አልዘረዝርም እንጂ እንደ ዮሐንስ እና እንደሱ ይላል። ተደጋግሞ የሚነሳ ነው ይሄ። ከሀገሩ መልቀቅ ብቻ ሳይሆን ትዳሩንም የሚበጠብጥበት ሰዓት አለ። የአባቱ መንበሩም እንደዚሁ በዚሁ ብስጭት በምናምን በምናምን ነው እና መጨረሻም ላይ ትዳሩ እንደዚሁ እስከ 1928 የነበረው የልጆቹ እናት እንዲሁ የሚበሳጩ ምናምን ምናምን ነበሩ። በተመሳሳይ የቆንጆ ጠር
አዲስ አበባ ከተማ ውስጥ
ማለት ነው። እና እሱ ስራዎቹንም ከእነዚሁ ነገሮች ጋር እንዲሁ እንዲሁ እንትን እያለ የሚመለከትበት አለ። መቼም ትልቅ እንትን የተሰጠን ምንድን ነው የሚባለው ሀገራዊ asset ነው። ብዙ የምንማርበት ነገር አለ። የምንማረው ከዮሐንስ አድማሱ ብቻ ሳይሆን ከቀኝ ጌታ ዮፍታሔ ንጉሴም ጭምር ነው። አንድ ቦታ ምን ይላሉ? ቲያትር እንግዲህ ሳያውቁት ነው ዝም ብለው የሚሰሩት ብለናል። በመናጆ ጀመሩ ምናምን ብለን የለ፣ ግን አይደለም። ፍልስፍናውን ወደ አገር ውስጥ ሲያመጡ ታያለሽ የቲያትርን። አሁን እኛ symbolic የምንለው አለ አይደል? አያ ከሌ፣ አያ ንፋስ፣ አያ ምቀኛው፣ አያ ምናምን እያለን የምንሰራው እሱ ከፈረንሳይ እንደመጣ አድርገን ነበር የምናስበው። የ symbolic አጻጻፍ አንድ ሶስት ገጣሚዎች አሉ። ያችን የ symbolic አጻጻፍ 19ኛው ክፍለ ዘመን ላይ French poet አሉ። እነሱ ናቸው የ symbolic አጻጻፍ። ምናልባት ቀኝ ጌታ ዮፍታሔ ንጉሴ እነሱንም አግኝቶ ከእነሱ ቀድቶ የ symbolic አጻጻፍን አመጣ ብዬ ነበር ወደ ቲያትር፣ ግን አይደለም። በራሱ መንገድ ከራሳችን ተነስቶ ሲነግረን ስትመለከች ይገርማል። ለምሳሌ ሁለት ቤተ ክህነት ሰዎች ቁጭ ብለው ስለ አንድ ሰው የሚያወሩ ከሆነ ስም ይሰጡታል ያንን ሰውዬ። ለምሳሌ ገዳይ ከሆነ ቃየል ይሉታል። ሰውየው ምን አስጠራን? ገዳይ ነው። ሟች ከሆነ አቤል እንላለን። አስገዳይ ካለ ደግሞ ቅንዓት ይባላል። እንደዚህ ደግሞ ገፋፊ ነገር ካለ ሰይጣን ይባላል። ያው በነ አዳምና ሔዋን አካባቢ ያሉ እና symbol የመስጠት ከበፊትም ነበር ማለት ነው። ነገሩን ብቻ መንገር ለምትፈልጊው ሰው አንዱ ሰው ገሎ አንዱ ተገሎ ሌላው ምናምን ከሆነ በዚህ form ነበረ ቁጭ ብለን የምናወራው ይላል። እነዛ ከቤተ ክህነት ጉዳይ ጋር ያላቸው። ስለዚህ ይህንን ወደ symbolic symbolism የሚባለውን አገር ወለድ አደረገው ማለት ነው እንጂ ከውጭ የመጣ አይደለም። አሁን ይሄ እኛን የሚያስጠነቅቀን ምንድን ነው? ስናጠና ሁሉንም ነገር እየጎተትን ከውጭ ጋር እንቋጥራለን፣ እየጎተትን እንቋጥራለን። ይችኛዋ ትልቅ ማስጠንቀቂያ ናት። እኛ ሀገር ውስጥ የለም ወይ፣ ከዚህኛው ጋር ልንገነዘበው አይገባም ወይ ለሚለው ትልቅ ማሳያ ነው የሚሆነው ብዬ አስባለሁ። የዮሐንስ አድማሱም ዝም ብሎ መወደስ ብቻ አይደለም፣ ቲያትራቸውንም በአግባቡ ይተቻል። የዮፍታሔ ንጉሴን ቲያትሮች እንደ ሂስም ሲሰራ ትመለከቸዋለሽ። አንድ ቦታ ላይ ገጽ 69 ምን ይላል? ምናልባት ንግግራችሁ ልባዊ ይሆናል፣ እነዚህ ቅድም ያልናቸውን symbolic የሆኑትን ግን ተውኔታዊ አይደለም። እሳቸው ሲያቀርቡት የነበሩ ቲያትር ማለት ነው። በአጭሩ ቲያትሩ ውስጥ የጠነዛ ታሪክ እንጂ ትልም plot ማለት ነው አይደል አይገኝም ይላል። ይሄ ትልቅ ሂስ ነው።
በጣም።
አዎ፣ ዝም ብሎ እንዶ አንደኛ ናቸው አንደኛ ናቸው የ critical appreciation የሚባል አለ።
የሚል አይደለም።
አንድ አሁን የተጀመረ መሰለኝ። የምትወጂው ጸሐፊ ካለ ምክንያት የምትሰጪው ለምትወጂበት ነገር ብቻ ነው። የምትጠይውን አታነሽም። እንደሱ አይደለም ይሄኛው የ critical appreciation ሳይሆን ብርቱ ነው። ሂስ ይሰጣል። በህይወታቸውም ላይ ሂስ ሲሰጥ ይታያል። በስራዎቻቸውም ላይ ሂስ ሲሰጥ ይታያል። መጽሐፉንም ዋጋ የሚያሰጠው እሱ ይመስለኛል።
እንግዲህ በአንድ ወቅት ላይ የዮፍታሔን ስራዎች እና አፋጀሽኝን እነዚህን የመሳሰሉትን ዮሐንስም እንደተቸው ገሸሽ የማድረግ ነገር፣ ዝቅ አድርጎ የመመልከት ነገር፣ ኢትዮጵያ ውስጥ የቲያትር ማቆጥቆጥ ዘመን የተጻፉ የዳዴ አይነት ስራዎች አድርጎ የማየት ነገር ነበረ። በኋላ ደግሞ አባተ መኩሪያ በዩኒቨርሲቲ ውስጥ አፋጀሽኝን በሰራበት ጊዜ ደግሞ የሰጠው አንድ ሌላ መልክ አለ ደግሞ እሱም ራሱና ይህንንም አንድ ላይ አመዛዝኖ ማየት ይቻላል።
ልክ ነው። ግን ወቅቱ እሳቸው ከሰሩበት ውጪ ቢሆን ማን ሊመለከት ይችል ነበር የሚለውን ነው። ቅኔውን ነው ቁጭ ብለው የሚመረምሩት መኳንንቱ ምኑ ምኑ ንግግሩን፣ ሰለምኑን፣ ውይይቱን ያቺ አፋጀሽኝ ተነስታ እንትን ስትል ሁሌም በ symbol ነው ብለን የለም። እንደውም አሁን ዝም ብዬ ሳስበው ባየው የምንል ግን የጠፉ ቲያትሮች ብዙ አሉ። በጠላት ጊዜ ማለት ነው። እመታታ ላይ ባላቸውን አቶ መታለያን እንዳስታመሙ የሚል ቲያትር አለ። አሁን ይሄ ያጓጓል ሚስትየውም አታላይ ናቸው፣ ባልየውም መታለያ ናቸው።
በጣም።
እንግዲህ መታለያ ማለት እንደው አውቀው እሳቸውም ወደዛ እንትን የሚሉ ናቸው። እንግዲህ እንዴት ሊያስታምሟቸው ይችላሉ? መሸ በከንቱ ስራ ለፈቱ ደግሞ የሚል አለ። ይህም ያጓጓል። እንግዲህ የግድ ዘመናዊ ቲያትር ብለን ወደዚህ ስንመጣ የ absurdity ውን ምኑንም የምንቀበል ከሆነ እነዚህንም ትውፊታዊ የሆኑትን ጥበብ ስራዎችንም የመቀበል ልቡና በዘመኑ ዓይንና በዘመኑ ስነ ልቦና ለመመልከት ጥሞና መውሰድ አለብን።
ያስፈልጋል። በጣም።
ይሄም የቀኝ ጌታ ዮፍታሔ ንጉሴ መጽሐፍ የሚጠቅመን እሱን ነው። ዘመኑን፣ አካባቢውን፣ ሁኔታውን በምን አይነት ስሜት ውስጥ ጭንቀት ውስጥ እንዳሉ ይነግርሻል። ዮፍታሔ ንጉሴ የጣሊያን ወረራ ዝም ብለው sense ያደረጉት የነበረው የሚገርመው ከ1921 ጀምሮ ነው። በጣም ይገርማል። ከዛ ጀምረው ለ7 ለ8 ዓመት እውን እስከሚሆን ይጨነቁ ነበር። በየቲያትሯቸው፣ በየግጥሞቻቸው፣ በየምናምኑ ይቀሰቅሳሉ። እንዲህ እንዲህ ነው እንዲህ ነው፣ ገና ምንም ሳይታይ ታውቋቸው ነበር ማለት ይቻላል።
እንግዲህ ከዘመኑ የፖለቲካ እንቅስቃሴ በተለይ የውጭ ጋዜጦችንና መጽሔቶችን የሚመለከት ሰውና እህ ብሎ ለሚያዳምጥ ሰው በየኤምባሲው ምልክቶቹ ስለነበሩ እነኚህ ደግሞ እንግዲህ በጣም ነቃ ያሉ ሰዎች ስለነበሩ በዘመናቸው።
ምናልባት ደግሞ 1921 እኮ ጭራሽ አልታሰበም ነበር። ሙሶሎኒም እኮ ቦታ አልያዘም። ግን እሳቸው sense ያደረጉት ነበር በተለያየ መንገድ። የበፊቶቹን መጽሐፎች ውስጥ እንደምናየው የሆነ የሚረዱት የስድስተኛ እንበለው ይሆን እንደ ስድስተኛ ስሜት እንደሱ ይሆን አይታወቅም።
ስሜት
ግን የሚረዱበት መንገድ አለ የሚረዱበት እና ደግሞ ለመገሰጽ የሚሞክሩት ሰው በልኩ ነው ማለት በዛን ዘመን የነበረውን ስነ ልቦና ተንተርሰው ነው፣ ሃይማኖታዊ እውቀት መሰረት አድርገው ነው የሚወቅሱትም እንትንም የሚሉት እንጂ ዝም ብሎ እንዳሁኑ እንደኛ በዚህኛው ዘመን ስነ ልቦና ያኛውን ለመተቸት አስቸጋሪ ነው የሚሆነው ለማለት ነው። እና ያው ስደትም ይመጣል ያችው እንግዲህ አልቀረም። ስደቱም ራሱ የራሱ መከራ አለበት። ወደ ሱዳን ነው የሚሰደዱት። ወደ ሱዳን ከተሰደዱ በኋላ ደግሞ ባለፈው ፕሮግራሞች ያነሳ ወልደ ጊዮርጊስ ወልደ ዮሐንስ ይመጣሉ። እዚህም ላይ ከእሳቸው ጋር ይጻጻፉ ነበር። እንደውም አንዳንዴ ግፊት ያደረጉ ነበር። ልብ ወለድ ጣፍ እንጂ ሮማንቲክ ይመስለኛል አላውቅም። ሮማ ጣፍ ልብ ወለድ ያንተን እንደውም እንትን ይሏቸዋል። ከየትኛውም ሃይማኖታዊ መጽሐፍ በላይ እንደሚሆን አውቃለሁ ከልብህ ከሰራኸው። ስለዚህ የወደቀውን የሰውን መንፈስ የሚያነሳሳ እና push ያደረጓቸው በሳቸው የሰሩት ስራዎችም አሉ። እዛ ቁጭ ብሎ የሚታመሙባቸው በተለያየ ግጥም የሚዘክሩባቸው ግጥሞች ሁሉ የሚገርሙና የሚያሳዝኑ ጭምር ናቸው። እንግዲህ የተጻፈው እዛው ስደት ውስጥ እያሉ ነው። ድንግል ሀገሬ ሆይ እንደውም ተጀመረ የሚባለው በፊት ነው። ድንግል ሀገሬ ሆይ የምትለው ቲያትር እሱን ካነበቡ በኋላ ወልደ ጊዮርጊስ አለቀስኩ ይላሉ። የሚጸጸቱበት መንገድ ሁሉ እኛም ልብ ልንለው የሚገባ ነው። ምንድን ነው የሚለው? ያለፈው ስራህ ለጊዜ ማሳለፊያ የሚያስለቅሰው በሳቅ ሲታይ ቆየ ይላሉ። ከ21 ጀምሮ ነው እሳቸው ሲወተውቱ የነበረው አይደል? በግጥምም በምንም ለካ ሰው እየሳቀ አልፎታል። እና የሚያስለቅሰው በሳቅ ሲታይ ቆየ። አሁን ግን እንደዛ አይሆንም። እንባ ብቻ ሳይሆን ልብንም የሚያደማ ነው የሚሆነው ነው የሚሉት። እውነቱ ከሆነ በኋላ ማለት ነው። መጀመሪያ እንጠንቀቅ ነበር የሳቸው። እንግዲህ ከስደት መልስ ያለው ነገር ነው አብዛኛው። እዛ ስደት ውስጥም ሆኖ የደረሰባቸው መከራ ምናምን አንዳንዴ በእኛ እንትን ውስጥ የምንመለከታለን። አንደኛ አርበኛ ነው እንላለን፣ ሁለተኛው ስደተኛው ነው ብለን እናስባለን። ሶስተኛው እንግዲህ እና የመጨረሻው ባንዳ ብለን የምናስበው ግን ከአርበኛው ያልተናነሰ የስደት የነፍስ ጥያቄ አለ። እዛ ስደት ውስጥ ሆነሽ እዚህ መኳንንት የነበርሽ፣ ስትናገር የምትደመጭ የነበር፣ የምትበይው ሁሉ አተሽ በቃ የምትሆኚውን እዚህ በዮፍታሔ ንጉሴ ታሪኮች ውስጥ እናያለን። በደብዳቤዎች ውስጥ ከአፄ ኃይለሥላሴ ጋር ይጻጻፋሉ።
ይጻጻፋሉ።
ከብላቴን ጌታ ህሩይ ወልደ ስላሴም ጋር ይጻጻፋሉና እዛው ውስጥ የነበረው ሀዘንና መከራ እንትን የሚል ነው። ያ ሁሉ ግን ታልፎ ከስደት መልስ እንግዲህ አፋጀሽኝን የመጀመሪያው ዓመት ላይ ነው የምንመለከተው። አፋጀሽኝ በግራ የቆመው ሲመለስ ወደ ቀኝ፣ እኔም በእናታችሁ ጎዳናው ሳይርቀኝ በጊዜ በዚያ ጊዜ እናንተን የሚያይ ሰው ናፈቀኝ። ይሄ እንትን ነው፣ ትንቢት ነው አይደለም? በዛን ጊዜ እናንተን የሚያይ ሰው ናፈቀኝ ማለት በግራ የነበረው ወደ ቀኝ መጣ፣ ከስደት መልስ ሊሆን ይችላል።
አይኔን ሰው አማረው፣
አይኔን ሰው አማረው፣ እያዩ ማዘን፣ ዓለም አታላይ የሚባል ቲያትሮች ሁሉ ከዛ በኋላ ነው የተጻፉት። ግን በጣም የሚያስቆጨው ሰውየው የለፉበት አብዛኛው ስራ በጣሊያን ጊዜ በሙሉ ጠፍቷል። ከዛም በኋላ ደግሞ አንዳንድ የሚያስቅ ነገር አለ። ለካ መዝሙሩን የሚሰሩት ከልባቸውም አይደለም እንድትይ የሚያደርግ ነገር አለ። ይህንን መዝሙር ላይ ማተኮራቸው፣ መወደዳቸው፣ በጃንሆይ መፈለጋቸውን ሲያይ ያኔ የትምህርትና ስነ ጥበብ ሚኒስቴር በዜማና በግጥም መስሪያ ቤት በስራ አስኪያጅነት ቀጥረንሃል አሉ። ከዛ ዝም አሉ። ዮፍታሔ እንዲህ አረኑ አረኑ ታምሜያለሁ ይላል። ታምሜ መጨረሻ ላይ ማስጠንቀቂያ ደብዳቤ ሁሉ ተላከባቸው። አልመጣም አሉና አጠገባቸው ላለው ሰው ምን አሉ? የዘፈን ሹም ሁን እኮ ነው የሚሉኝ። የዘፈን ሹም እንዴት እንሆናለን? ጃንሆይ ደግሞ ይህን ሰሙ። እንግዲህ የጃንሆይ መስሚያ መዓት አይደል?
አዎ።
ይህን ነገር ሲሰሙ ጃንሆይ ምን ነው ሁሉም እኮ እኛ ከፍ ካላደረግነው ካደረግነው ከፍ ይላል አሉ። የዘፈን ሹምነትም ቢሆን እኛ ከፍ ካረግነው ከፍ ይላል። እንዲህ አይነት ዘመንን የሚገልጸው
እንግዲህ እሳቸው በስነ ጽሁፉና በዚህ በቲያትሩ ሲሳተፉ የሀገር ጉዳይ ነው እንጂ።
በቲያትሩም ሲሳተፉ አዎ፣ የሀገር ጉዳይ ነው።
አዎ።
ግፊቷም አለች፣ አላማም አላት። ያቺ ደግሞ የሚያነሳሱበት ምንም ከዛም በኋላ ደግሞ መንፈስ አዲስ ዘመን የሚለው ተጀምሮ የዛ የአዲስ ዘመን መንፈስ ወደ ሰው ውስጥ እንዲገባ ነው የሚጥሩት። ግን እዛ ትምህርት ሚኒስቴር ያሉ ባለስልጣን በቃ እንግዲህ ያው
የዘፈን ሹም
በዜማና በግጥም መስሪያ ቤት ነው ደግሞ እኮ በትምህርት ሚኒስቴር ስም ስራ አስኪያጁን አሏቸው። እምቢ አሉ። አንድ አመት ከምናምን በጣም ተቸገሩ ይባላል። ወደ ህግ መወሰኛ ምክር ቤት ምክትል ፕሬዚዳንት እስከሚሆኑ ድረስ። ከዛ በኋላ ነው እንግዲህ ያው ስራዎቻቸውን አልተውም። እዛም ህግ መወሰኛ እንደውም እርበተ ፀሐይ የሚል አሁን ቅድም ያልነው ዮሐንስ አድማሱ ያልተስማማበት ዋናው ጉዳይ አንዱ ይሄ ነው።
አዎ።
ይሄ እርበተ ፀሐይ የሚለው ለልዕልት ፀሐይ ሞት 1934 ነው የሞተችው። እሷን ተመርኩዞ የሰሩት ነው የሚለው ህዝቡ። ይህንን በመመልከት እንዲታይ ሲያስፈቅዱ አይ ምንድን ነው የሚላችሁ ህዝቡን አሳዝኖ በጣም ያስለቅሳል፣ ስለዚህ አይታይም አሏቸው። እንግዲህ ህዝቡ የሚሉት ሌላ ሳይሆን የልዕልቷ ሞት በጣም ቅርብ የሚሆነው ለአፄ ኃይለሥላሴ ስለሆነ ይህን ሲያዩ እሳቸው ናቸው የሚያለቅሱት እንጂ የህዝብ ጉዳይ አይደለም። እርግጥ ብዙ ሀዘንና ለቅሶ ነበር ያኔ እሳቸው በሞታቸው። ግን የዮፍታሔ ንጉሴ ስራ እዛ ድረስ ሄዶ ህዝቡን በሙሉ በእንባ ሊያራጭ ይችላል ተብሎ አይታሰብም ነው የሚለው ዮሐንስ። ከዛ ይልቅ ግን በዛ ዘመን የተሰማቸውን ቅሬታ፣ የሀገር ላይ የሚሰራው ግዴለሽነት ምናምን ስግብግብነት ምኑ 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 እያስቆጨው ችን እርበተ ፀሐይን የጻፈው ለዛ ነው። ፀሐይ የምትል ስላለች ብቻ ነው የልዕልቷ ሞት ላይ መሰረት አድርጎ እንትን አደረገ የሚሉት። እና እንግዲህ ከዛ በኋላ ነው በሐምሌ 1 1939 ዓመተ ምህረት የሞቱት። ባለወልድ ነው የተቀበሩት። እዛው እኔ ደግሞ ባለወልድ ነው ያደግኩት። ልጆች ሆነን ሾላም ስናረግፍ ዘወትር ሁልጊዜ አየው ነበር ግን አዎ፣ ያው ግን ቆይቼ ቆይቼ ነው የእሳቸው መሆኑን ያወቅኩት።
መቃብራቸው።
ይህም ደግሞ ዮሐንስንም አስቆጭቶታል።
ምን አለ እዛ አርበኞች የሚቀበሩበት ላይኛው ስላሴ ቢቀበሩ ኖሮ የሚል ነው። ግን አኮቴት ብሎ ያቀረበው የካሊል ጅብራን አለ ትርጉም አሪፍ፣ በጣም የምወደው "The death of poet is his life" የሚል ነው። እሱን ተርጉሞ ምን ይለታ በቅኔ ባለቅኔ ሞቱ ህይወቱ ነው ብሎ ተርጉሟል። እውነትም ደግሞ ለሳቸው ልክ ነው። አሟሟታቸው መጨረሻ ላይ የደሳሳ ብርሃን ጮራ በሚገባበት ቤት ውስጥ ቁጭ ብሎ አንድ poet የሞተ ነው።
ጮራ
ሞቱን ብቻ የሚጠብቅ ነው እና አቀፈኝ ይለዋል ያንን ሞት እና ተቀበለኝ ምናምን እያለ ነው። ሁሉ ምንም ተስፋ የለውም ውጭ። ከሞተ በኋላ ግን ትልቅ ሐውልት ሰሩለት ይላል። በችግር በረሃብ ነው የሞተው አይደል? ልክ እንደሱ የዮፍታሔ ንጉሴ ላይ የነበረውን የቅሬታ ነው። ቅድም ወየ ወዮ ለራሴ እንደማለት ነው።
ወዮ ለራሴ ነው።
አሁን ይችንም አኮቴት ያመጣት ምናልባት ደበበ ሰይፉ በግጥሙ ጨርሻለሁ ብሎ እንደሆን ነው እንጂ ይችኛዋም ለሱ ልክ የምትሆን ናት። እስከሚሞት ድረስ የአንትን መጣ እየተባለ ነበር በኋላ ስሙ። አሁን ግን የተሻለ ቦታ አግኝቷል። ግን የተሻለ ቦታ የበለጠ እያሰጠው የሚመጣው ግን የዚህ መጽሐፍ መታተም ነው።
እውነት ነው።
ቅድም የጠቀስሽው ማስተማሪያም ቢሆን እንኳን እሱን ለሌላውም ሕዝብ በሚመች መንገድ ስነ ጽሁፍን ሊያስተዋውቅ በሚችል መንገድ ታትሞ ወደ ገበያ የሚወጣበትንም ቀን እንናፍቃለን ለማለት ነው።
እንግዲህ ወዮ ለራሴ ሲባባሉ ደበበ ሰይፉ ድረስ ደርሰዋል።
አዎ፣ እችን ያህል አዎ፣ ደበበ ሰይፉም ተመሳሳይ ነው።
የደበበም የዛው ተመሳሳይ ነው።
የእሱም ግጥም ስታዩ ልብ የሚነካ ነው አይደለም? ከፍቶት ሄደ በሉ የሚል የበፊት አለች ትውፊት አለች። እሷኑ ነው ሲደግማት ከዘመን ተኳርፎ ከዘመን ተጣልቶ ነው የሚለው አይደል? ለምን ሞተ ቢሉ አዎ ንገሩ ለሁሉ ሳትደብቁ ከቶ ከዘመን ተኳርፎ ከዘመን ተጣልቶ ይላል።
እንደ ትንቢት ነው እሱ።
እሱ ለራሱ ነው፣ ራሱ እንትን ላይ የተቀመጠች ናት። የ poet ትርፉ ይሄ ነው። በቃ ቀብሩ እንደ ማንኛውም የተራ ሰው ቀብር የመቃብር ድንጋዩም ያሸበረቀችና ሰው ሲያልፍ ያዝ የምታደርግ ትሆናለች።
ትሆናለች።
በዚሁ ተደመደመ እንግዲህ። አዎ ይሻላል።
አድማጮቻችን ስላዳመጣችሁን ከልብ እናመሰግናለን። በጣም አመሰግናለሁ አለማየሁ፣ እግዚአብሔር ይስጥልኝ።
እሺ እኔም እመቤት አመሰግናለሁ። እኔም እሺ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።